ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ከዜናዎቹ ጋር ዜማ ወርቅ ሽበሽ ነኝ። የአዲስ አበባ ከተማ አስተዳደር ቁጠባ ቤቶች ልማት ኢንተርፕራይዝ በ2011 ዓ.ም ለሚያካሂዳቸው የ40/60 ቤቶች ግንባታ የሚውል 11 ቢሊዮን ብር መጠየቁ ተገለጸ። ግንባታዎቹ በመካሄድ ላይ ያሉትና የሚካሄዱት በቦሌ ክፍለ ከተማ ቦሌ አራብሳ አካባቢ ነው ተብሏል። የመሬት ማኔጅመንቱ በዚሁ አካባቢ 38 ሄክታር መሬት ለግንባታ አዘጋጅቶ የ38 ሺህ ቤቶች ግንባታ በመካሄድ ላይ መሆኑ ተመልክቷል። በመጪው በ2011 ዓ.ም ደግሞ የ8428 ቤቶች ግንባታ እንደሚጀመር በእቅድ ተይዞ የቦታ ርክክብ በመካሄድ ላይ እንደሆነ ተነግሯል። ለዚህ ለ40/60 መኖሪያ ቤቶች ግንባታ የሚውለውን 11 ቢሊዮን ብር የሚያቀርበው የኢትዮጵያ ንግድ ባንክ እንደሚሆን መታሰቡንም የዘገበው ውድነህ ዘነበ ነው። የጥጥ ምርት ኤክስፖርት ላይ ተጥሎ የነበረው እገዳ ከ2 ዓመት በፊት በመነሳቱ ዘንድሮ የምርት መጨመር እንደሚታይ ተነገረ። በጥጥ ምርት ኤክስፖርት ላይ ተጥሎ የነበረው እገዳ የዘርፉን አምራቾች እንቅስቃሴ አዳክሞት መቆየቱ ታውቋል። የኢትዮጵያ ጥጥ አምራቾችና መዳመጫዎች ማህበር ምክትል ፕሬዚዳንት አቶ ሀዲሽ ግርማይ ለሪፖርተር እንዳሉት፣ ለ6 ዓመታት ያህል የቆየው እገዳ ከ2 ዓመታት በፊት በመነሳቱ ተቀዛቅዞ የነበረው የጥጥ አምራቾች ተነሳሽነት እንደገና መነቃቃቱን አስታውሰዋል። ይህንኑ መሰረት አድርገው የተናገሩት አቶ ሀዲሽ ወደ 30 ሺህ ቶን ወርዶ የነበረው የጥጥ ምርት በዘንድሮ ዓመት ወደ 100 ሺህ ቶን ከፍ እንደሚል መገመቱን እንደገለጹ ቃለ ኢየሱስ በቀለ ዘግቧል። የንግድ ሚኒስቴር ለተወሰኑ ግዙፍ ኩባንያዎች ብቻ ሰጥቶ የነበረውን የፓልም ዘይት አስመጪነትና አከፋፋይነት ወደ መካከለኛ ነጋዴዎች ለማውረድ መምከሩ ተነገረ። ሰሞኑን በአዳማ ላይ በተካሄደው የምክክር ስብሰባ ላይ የኢንዶመንት ኩባንያዎች የተሻለ አቅም ላይ ስለሚገኙ ከፓልም ዘይት ንግድ እንዲወጡ ሀሳብ መቅረቡ ታውቋል። የፓልም ዘይት ንግዱ ለተወሰነ ኩባንያዎች ብቻ ሊሰጥ እንደማይገባ ተቃውሞ ሲቀርብበት በመቆየቱ ጉዳዩ እንደገና እንዲታይ ማስፈለጉ ተወስቷል። ምንጮች እንዳስታወቁት ወደ ፓልም ንግዱ ለመግባት የዘይት ፋብሪካ ግንባታ ውስጥ መግባት፣ 100 ሚሊዮን ብር ካፒታል መያዝና በቂ መጋዘን ማዘጋጀት መመዘኛ ይሆናል። ከመንግስታዊና ኢንዶመንት ፓልም ዘይቱን አስገብተው እንዲያከፋፍሉ ኃላፊነት ተሰጥቷቸው የቆዩት አለ በጅምላ፣ አምባሰል፣ ጉና፣ ቱምሳና ወንዶ የተባሉ ኩባንያዎች እንደነበሩ ይታወቃል። ከግል ግዙፍ ኩባንያዎች ደግሞ በላይነህ ክንዴ ግሩፕ፣ አልሳም ትሬዲንግ፣ ሆራይዘን ፕላንቴሽን፣ WN እና ሀማሬሳ የምግብ ዘይት ፋብሪካ እንደነበሩ ውድነህ ዘነበ ዘግቧል። የመንግስት ልማት ድርጅቶችን የወደፊት እጣ ለመወሰን መንግስትን እንዲያማክር በተቋቋመው አማካሪ ምክር ቤት ያልተካተቱ ሁለት ማህበራት ቅሬታ ማሰማታቸው ተነገረ። ሰሞኑን ተዘጋጅቶ በነበረው ወቅታዊ የአገሪቱ ኢኮኖሚና የግል ዘርፉ ተሳትፎ የውይይት መድረክ ላይ ቅሬታቸውን ያሰሙት የንግድ ምክር ቤቶችና የሰራተኛ ማህበራት ተወካዮች መሆናቸው ታውቋል። ተወካዮቹ በአማካሪ ምክር ቤት አለመካተታቸው ፈጽሞ ያልጠበቁት እንደሆነ ማስረዳታቸው ተነግሯል። የልማት ድርጅቶቹን በሙሉ ወይም በከፊል ለማዛወር የሚወሰደውን እርምጃ እንደሚደግፉ ያስታወቁት የማህበራቱ ተወካዮች ያልተወከሉበት ምክንያት ግን ግልጽ አለመሆኑን መናገራቸው ታውቋል። ሪፖርተር ያነጋገራቸው የኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ ሰራተኛውን የሚወክል አባል በአማካሪ ምክር ቤቱ መሳተፍ እንደነበረበት እምነታቸው መሆኑን ገልጸዋል። በጉዳዩ ላይ ኮንፌዴሬሽኑ ለመንግስት ጥያቄ ያለማቅረቡን የተናገሩት አቶ ካሳሁን የፕራይቬታይዜሽን ሂደት ሲካሄድ ሰራተኛውን የሚወክል መኖሩ ግን አስፈላጊ ነበር ማለታቸውን ዳዊት እንደሻው ዘግቧል። የሰኔ 16 2010 ዓ.ም የመስቀል አደባባይ ቦምብ ፍንዳታ ተጠርጣሪዎች ላይ የተካሄደው ምርመራ የተጎጂዎቹን ቃል በሙሉ አላካተተም በማለት አቃቢ ሕግ መዝገቡን ለመርማሪ ቡድኑ መመለሱ ተገለጸ። መርማሪ ቡድኑ የተቀበለው ከ100 በላይ ከሆኑ ተጎጂዎች የ40ዎቹን ቃል ብቻ ስለሆነ የቀሪዎቹንም አሟልቶ እንዲያቀርብ አቃቢ ሕግ መዝገቡን ለመርማሪ ቡድኑ መመለሱ ታውቋል። እንደዚሁም ቦምቡን በማቀበልና በመወርወር የተጠረጠሩት አቶ ብርሃኑ ጃፈርና ጥላሁን ጌታቸው ከሰኔ 12 እስከ 16 2010 ዓ.ም ያካሄዱትን የስልክ ንግግር ከኢትዮ ቴሌኮም አስወጥቶ የምርመራው አካል እንዲያደርገው መርማሪ ቡድኑ መጠየቁ ታውቋል። ቀሪዎቹን የምርመራ ሂደት ለማከናወንም ለመርማሪ ቡድኑ የ7 ቀናት የምርመራ ጊዜ መሰጠቱን ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።